ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የስፖርት የመረጃ ሰዓታችን አሁን ወደ እናንተ ማድረሳችንን እንጀምራለን። ለዛሬ ዕለተ ሐሙስ ሰኔ 26 2017 ዓ.ም የተለያዩ የሀገር ቤትና የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ እያደረስን ቆይታ እናደርጋለን። አብራችሁን ሁኑ። በቅድሚያም እንግዲህ የሀገር ቤት ስፖርታዊ መረጃዎችን እናስቀድማለን። የኢትዮጵያ እግር ኳስ ፌዴሬሽን በትላንትናው ዕለት እንግዲህ ጋዜጣዊ መግለጫ ሰጥቷል። የተለያዩ መግለጫዎች ሲንሸራሸሩ ነበር ለሚዲያ አካላት ይፋ ያደረጓቸው። እንግዲህ ባለፈው ከትላንትና በስቲያ በተሰጡት ውሳኔዎችን መሰረት እንግዲህ የበለጠ ማብራሪያ የሚያስፈልጋቸውን ጉዳዮች ትላንትና ተነስቷል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት አቶ ኢሳያስ ጅራ እንደዚሁም የጽህፈት ቤቱ ኃላፊ አቶ ባህሩ ጥላሁን ተገኝቷል። ይህንን መግለጫ ለመስጠት ከሚዲያ አካላት እጅግ በጣም የሰሉ የሰሉ ጥያቄዎች እንደዚሁ ቀርቦላቸው ነበረ። ምላሾቹ ግን ያን ያህል አስደሳች ናቸው ማለት አይቻልም። እንግዲህ በቀጣይ በኢትዮጵያ ፕሪሚየር ሊግ በ2017 ዓ.ም ከተሳተፉ 18 ክለቦች መካከል የአራቱ ጉዳይ እንግዲህ በቅጣት በእግድ ያለበትን ሁኔታ ከዚህ ቀደም ሲገለጽ ነበረ። በእርግጥ ሶስቱ ክለቦች ናቸው የበለጠ የቅጣቱ ሰለባ የነበሩት። መቀሌ 70 እንደርታ ወደ መደበኛ ፍርድ ቤት ጉዳዩን ይዞ ስላልሄደና እግር ኳሳዊ ጉዳይ መሆኑን ተረድቶ ወደ ፊፋ ይዞ ስለሄደ ወይም ወደ ኢካስ ይዞ ስለሄደ ከቅጣቱ አምልጧል። ስለዚህ እነዛ ደግሞ ይህንን procedure ባለመከተላቸው እና ወደ መደበኛ ፍርድ ቤት ይህንን ጉዳይ ይዘው በመሄዳቸው ይህንን ቅጣት እንዲተላለፍባቸው ሆኗል ብሏል እና ቀጣይ ግን 14ቱም ክለቦች ደግሞ ምርመራ እየተደረገባቸው እንደሚገኙ ገልጿል። ምናልባት አሁንም የደረጃ ሰንጠረዡ መውጣት መውረድና ተጨማሪ ቅጣቶች በሌሎች 14ቱ ክለቦች ላይም ሊወሰንባቸው የሚችልበት አጋጣሚ እንዳለ እንደዚሁ ገልጿል። አንድ በአንድ ጉዳዮችን እየተመለከትን እንገኛለን ከተባባሪ አካላት ጋር በመሆን የሚል በትላንትናው ዕለት እንግዲህ በጋዜጣዊ መግለጫው ላይ ሰጥቷል ማለት ነው። ብዙ እንግዲህ ያልተጠበቁ ውሳኔዎች እንደተላለፉ ይታወቃል። ብዙዎችን ያነጋገረው ነገር እንግዲህ በቀጣይ ወራጅ የለም የሚለው ነገር ነው እና በዚህ ጉዳይ ላይ ለስፖርቱ ለእግር ኳሱ የሚጠቅም ውሳኔ ወስነናል ግራና ቀኝ ተመልክተን የኢትዮጵያ ፕሪሚየር ሊግ በቀጣይ በ20 ክለቦች መካከል እንደሚከናወንም እንደዚሁ ማረጋገጫ ሰጥቷል። በትላንትናው ዕለት በጋዜጣዊ መግለጫቸው ማለት ነው እና ተያያዥ ጉዳዮችም ተነስቷል። እንግዲህ በቀጣይ ሊግ ሼር ካምፓኒው ደግሞ የራሱን የመጨረሻ ሪፖርት ያቀርባል ተብሎ ይጠበቃል። የራሱንም አመለካከት ጭምር ማለት ነው። በዚህ ጉዳይ ላይ እንግዲህ ጉዳዩ በእንዲህ አይነት ሁኔታ እየቀጠለ ነው የሚገኘው። የሲዳማ ቡና እግር ኳስ ክለብ ዋንጫውን እንግዲህ ወደ ወላይታ ዲቻ እግር ኳስ ክለብ እንዲመልስ እንደዚሁ ማረጋገጫ የሰጡበትን አጋጣሚ እናስታውሳለን። ይህ ጉዳይ እንግዲህ እንደሚጸና ነው። ነገር ግን የሲዳማ ቡና እግር ኳስ ክለብ የቦርድ አመራር ደግሞ ጉዳዩን ወደ ካስ ይዞ ለመሄድ በዝግጅት ላይ እንዳለ ገልጿል። በአንጻሩ ደግሞ የተሳትፏቸው የተረጋገጠላቸው ዋንጫውንም እንዲወስዱ ዳግም የተረጋገጠላቸው የወላይታ ዲቻ እግር ኳስ ክለብ ደግሞ በአፍሪካ መድረክ እንግዲህ ተሳትፏቸውን ማረጋገጣቸውን ተከትሎ ከወዲሁ ጥሩ ዝግጅት ለማድረግ እንደዚሁ ስለማሰባቸው እየተገለጸ ነው የሚገኘው። እንግዲህ 2010 ላይ በካፍ ኮንፌዴሬሽን ካፕ የውድድር መድረክ ላይ ወላይታ ዲቻ በሀገሪቱ የመጀመሪያውን ረጅሙን ጉዞ ማድረጉ የሚታወስ ነው። ይህንን ለመድገም ሊያነሳሳን የሚችል ድል ነው የተቀናጀ ነው የሚል ሀሳባቸውን ገልጿል። እንግዲህ በቀጣይ የሚሆኑትን ጉዳዮች እንመለከታለን። አዳዲስ ነገሮች ሊከሰቱ እንደሚችሉ ግን ትላንትና የፌዴሬሽኑ ፕሬዚደንት ክቡር አቶ ኢሳያስ ጅራ እንግዲህ በመግለጫው ላይ ተናግረዋል ማለት ነው። እነዚህን መመሪያዎች አላከብር፣ እነዚህን ደንቦች አላከብር የሚል የትኛውም ክለብ ከተገኘ ከፕሪሚየር ሊጉ መሰናበት ይችላል የሚል እንግዲህ ሀሳብ ሰጥቷል። ይህንን ማስጠንቀቂያ ሰጥቷል ማለት ነው እና በቀጣይ እንግዲህ የክለቦቹም ጉዳይ በምን አይነት ሁኔታ ይሄዳል የሚለውን ነገር የምንመለከት ነው የሚሆነው ማለት ነው። ሌላ የሀገር ቤት ስፖርታዊ መረጃችን የሚሆነው የአዲስ አበባ ከተማ አስተዳደር ኤሊት ቴኳንዶ ፌዴሬሽን የአንደኛ ደረጃ የዳኝነት ስልጠና በመስጠት ላይ ይገኛል። 25 አዲስ መጪ ዳኞች ይህንን ስልጠና እየተከታተሉ ይገኛሉ። በ4 ኪሎ ትምህርትና ስፖርት ማዕከል እንደዚሁ እየተከታተሉ እንደሚገኙ ያገኘነው መረጃ ያመለክታል። ተተኪ ዳኞችን ለማፍራትና በመዲናችን እንደ ሀገርም ቀጥሎም በዓለም አቀፍ ደረጃ የዳኝነት ተሳትፏችንን ከፍ ለማድረግ እንግዲህ ይሄ እጅግ በጣም ጥሩ መሰረታዊ ስልጠናን እያገኙ እንደሆነ ፌዴሬሽኑ ያደረሰን መረጃ ያመለክታል። ለሚቀጥሉት 15 ቀናትም እንደዚሁ ስልጠናው ተጠናክሮ እንደሚቀጥል ፌዴሬሽኑ ይፋ አድርጓል ማለት ነው። ሌላኛው የሀገር ቤት ስፖርታዊ መረጃችን የሚሆነው አትሌቲክስን ይመለከታል። በእርግጥ የባህር ማዶ ስፖርታዊ ጉዳይ ነው። ነገር ግን ያው የኢትዮጵያን አትሌቶች ስለሚመለከት ነው። የግራንድ ስላም ትራክ ሽልማት እስካሁን ድረስ እንዳልተሰጣቸው ለአትሌቶቹ እየገለጹ ይገኛሉ። ቅሬታቸውን እንግዲህ ለዓለም አቀፉ ኦሎምፒክ ኮሚቴ እንደዚሁም ደግሞ ለዓለም አቀፉ አትሌቲክስ ፌዴሬሽን እያቀረቡ እንደሚገኙ እየተገለጸ ይገኛል። የገንዘብ እጥረት አወዳዳሪው አካል እንደተከሰተበት እየተናገረ ነው የሚገኘው። ውድድሮችንም ሰርዟል። ለምሳሌ በሎስ አንጀለስ የሚደረገውን የዚህ የግራንድ ስላም ትራክ ውድድርን እንደዚሁ ማጠፉ ይታወቃል። ከፋይናንስ ጋር በተያያዘ ማለት ነው እና ሶስት ከተሞች ላይ ከዚህ በፊት ሲደረግ ነበር። ሚያሚ ላይ ተደርጓል። ኪንግስተን ላይ በጀማይካ እንደዚሁ የተደረገበትን እናስታውሳለን። አሁን ላይ እንግዲህ የሎስ አንጀለስ ውድድር ደግሞ ተሰርዟል። ከቀናቶች በፊት እንደሚታወቀው ኢትዮጵያን አትሌቶች በዚህ በአጭርና መካከለኛ ርቀት ላይ እየተሳተፉ ይገኛሉ። በአሸናፊነት ያጠናቀቋቸውም ውድድሮች አሉ። ለምሳሌ ድርቤ ወልተጂ አሸናፊ ነች። የ100,000 ዶላር ተሸላሚ ነበረች። እንደዚሁም እጅጋየሁ ታዬም በአንደኝነት ውድድሯን በሌላ ርቀት ያሸነፈች አትሌት ናት። እንግዲህ እነዚህ አትሌቶችን ጨምሮ ሌሎችም ዓለማት ላይ ያሉ አትሌቶች በዚህ ውድድር መድረክ ላይ ተሳትፈው ያሸነፉም አትሌቶች ለተሳትፎም የሚከፈላቸው ገንዘብ ጭምር እንደዚሁ እጃቸው ላይ አሁን ድረስ እንዳልገባ እየተገለጸ ነው የሚገኘው ማለት ነው። በቀጣይ ግን በመስከረም ወር እንደዚሁ የሽልማቱ ገንዘብ ሊገባላቸው እንደሚችል አዘጋጆቹ እየገለጹ ነው የሚገኙትና እንደዚህ አይነት ጉዳይ ገጥሞታል። ከፍ ያለ ሽልማትን እንደ ከዳይመንድ ሊግም በላይ ከፍ ያለ የሽልማት ፓኬጅ ነበር ይዞ የመጣው። ነገር ግን የስቴዲየም የመግቢያ ትኬቶች በበቂ ሁኔታ አልተሸጡም። እንደዚሁ ደግሞ ውድድሩን ስፖንሰር የሚያደርጉ company ዎችም ያን ያህል የውድድሩን ትኩረት ወይ ይዘው የውድድሩ ሁኔታ ትኩረት ስቧቸው እንግዲህ ውድድሩን ስፖንሰር ለማድረግ ያን ያህል ፈቃደኛ ሳይሆኑ ቀርተዋል ማለት ነው እና ይሄ እንግዲህ የግራንድ ስላም ትራክ ውድድር አሁንም ድረስ በዚህ የውድድር መድረክ ላይ አሸናፊ የሆኑ ኢትዮጵያን አትሌቶችን ጨምሮ ሌሎች ዓለማት ተወዳዳሪ አትሌቶች እንደዚሁ ሽልማት ያለማግኘታቸው እየተገለጸ ነው የሚገኘው ማለት ነው። ለተሳትፎ ጭምር እስከ $200 ድረስ እንደሚከፍልና ማበረታቻ እንደሚሰጥ ነበር ሲገልጽ የነበረው እና አሁን ላይ እንግዲህ እንደዚህ አይነት የፋይናንስ ተግዳሮት ገጥሞታል። በቀጣይ ግን ለመፍታት አዘጋጆቹ እንደዚሁ አሉን የሚሉትን አማራጮች ይዘው እየሰሩ እንደሚገኙና በወርሃ መስከረም ጀምረው ያሉትን የአሸናፊዎች የአትሌቶችን ገንዘብ ለማበርከት እንደዚሁ ስለመዘጋጀታቸው እየገለጹ ይገኛሉ። ዓለም አቀፉ አትሌቲክስ ፌዴሬሽን እንደዚሁም ደግሞ ዓለም አቀፉ ኦሎምፒክ ኮሚቴም ይህንን ጉዳይ እየተከታተለው እንደሚገኝና ለአትሌቶቹ ተገቢውን የሽልማት ገንዘብ እንዲበረከትላቸው እንደዚሁ ግፊት እያደረጉ እንደሆነ ያገኘነው መረጃ ያመለክታል ማለት ነው። የሀገር ቤት ስፖርታዊ መረጃችንን እዚህ ላይ ገታ እናደርጋለን። ስንመለስ በቀጥታ ወደ ባህር ማዶ ስፖርታዊ ጉዳዮቻችን ነው የምናመራው። መልእክቶች አሉ፣ እነሱን ተከታትለን እንመለስ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልሰናል። ይህ ናሁ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን ቀደም ሲል የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ አደርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች ያገኘናቸውን መረጃዎች ወደ እናንተ የምናደርስ ይሆናል። ዝውውሮችን በስፋት እንመለከታለን። ነገ የዓለም ክለቦች ዋንጫ የውድድር መድረክ የሩብ ፍጻሜ በጣም ተጠባቂ ጨዋታዎች መከናወን ይጀምራሉ። እንግዲህ ነገ ወይ በምሽቱ ስፖርት ዜና ወጃችን ላይ የዓለም ክለቦች ዋንጫን የሩብ ፍጻሜ ጨዋታዎችን በተመለከተ ሰፋ ያለ መረጃዎችን እናደርሳችኋለን። ጨዋታዎቹ ነገ ስለሚደረጉ ማለት ነው። የዝውውር መረጃዎችን እንመልከት። በርካታ ክለቦች ከተለያዩ ተጫዋቾች ጋር ያላቸውን ግንኙነት እንግዲህ ይፋ እያደረጉ ነው የሚገኙት። እንግዲህ ቼልሲን እናገኛለን። በቅድሚያ ቼልሲ የብራይተን እንግዲህ ሁነኛ ደንበኛ ነው ማለት ይቻላል። በየዓመቱ በርከት ያሉ ተጫዋቾችን ከብራይተን ክለብ አሁን ጆዋ ፔድሮ እንግዲህ የመጨረሻው ፈራሚ እንደሆነ እየተገለጸ ነው የሚገኘው። ለክለቡ ሳይሆን ከብራይተን ወደ ቼልሲ የተቀላቀለ ተጫዋች ነው እና የ7 ዓመት የውል ኮንትራት ተሰጥቶታል። እንግዲህ ምሽት ላይ እንደዚሁ ይህ የውል ስነስርዓት እንደዚሁ ፊርማውን ማኖሩ እየተገለጸ ነው የሚገኙት። እስከ 2032 ድረስ እንደዚሁ በቼልሲ ቤት የሚያቆየውን የውል ኮንትራት ተፈራርሟል ማለት ነው። ቼልሲዎች ከቅርብ ጊዜ ወዲህ እንግዲህ ረጅም ዓመታትን ነው የውል ኮንትራት የሚሰጡት ለተጫዋቾች፣ 8 ዓመት፣ 7 ዓመት፣ በጣም ትንሹ ከተባለ 4 ዓመትና ወደ 6 ዓመት አካባቢ ላይ ነው እንግዲህ እየሰጡ የሚገኙትና ይሄ ደግሞ ተጫዋቾቹ ምናልባት በብቃታቸው በዚሁ ብቃታቸው የሚቀጥሉ ከሆነ በቀላሉ ክለቡን ለቀው እንዳይሄዱ ያደርጋቸዋል። የውል ማፍረሻቸውንም እንደዚሁ ከፍ እያደረገ ነው እያስፈረማቸው የሚገኘው ማለት ነው። ቶድ ቦሊ ግን በርካታ ተጫዋቾችን በዚህ 3 ዓመታት ውስጥ አስፈርመዋል። ለነዚህ ደግሞ የፊርማ ስነስርዓት ወይም ደግሞ በርካታ ገንዘቦችን ነው እያወጡ የሚገኙት። 560 ሚሊዮን ፓውንድ ድረስ አውጥተዋል ባለፉት 3 ዓመታት ማለት ነው። እንግዲህ ከአብራሞቪች በኋላ ይህንን ክለብ ተረክበዋል፣ ገዝተዋል ማለት ነው። እና እንግዲህ በዚህ በተጫዋቾች የዝውውር መስኮት ላይ በየዓመቱ እንዲሁም በጥር የተጫዋቾች የዝውውር መስኮት ላይም ከፍ ያለውን ገንዘብ ነው እያወጡ የሚገኙት። ጆዋ ፔድሮ 18ኛው የፊት መስመር አጥቂ ሆኗል። እንግዲህ ቶድ ቦሊ ከመጡ በኋላ ያስፈረሟቸው ተጫዋቾች ማለት ነው። ከብራይተን ጋር ያላቸውን ግንኙነት ስንመለከት እንግዲህ ከ2022 በኋላ ብቻ እንኳን ብንመለከት ወደ 263 ሚሊዮን ፓውንድ አውጥቷል ለብራይተን ሆቭ አልቢዮን ማለት ነው። ይህ እግር ኳስ ክለብ እንግዲህ በየዓመቱ የተለያዩ ተጫዋቾችን ያወጣል፣ ለገበያ ያቀርባል። በምትኩ ደግሞ ብዙም ስም የሌላቸው ከተለያየ ክለብ እድል ያላገኙትን ወጣት ተጫዋቾች ደግሞ በማምጣት እያበቃ እንደዚሁ ጥሩ ቢዝነስ እየሰራ ነው የሚገኘው። ቡድኑ ያለውም ተሳትፎ mid table ላይ ሆኖ አንዳንድ ጊዜም ደግሞ የአውሮፓ ተሳትፎም እንደነበረው ባለፈው ዓመት እናስታውሳለን። በጣም ጥሩ ቡድን እየገነቡ ነው የሚገኙት። ያለው structure አሰልጣኞች ቢፈራረቁም ነገር ግን ተሳትፎና ተጫዋቾችን ማበርከቱም አሁንም እየቀጠለ ነው የሚገኘው ማለት ነው እና ከዚህ በፊት ማርክ ኩኩሬላን ተመልክተናል። እንደዚሁ ሞሰስ ካይሴዶን የመሳሰሉ ተጫዋቾች መጥተዋል። ራሱ እንደዚሁ እንግዲህ ብራይተን በየዓመቱ የተለያዩ ተጫዋቾችን ወደ ተለያዩ ክለቦች እየሰጠ ነው የሚገኘው። ቼልሲ ጋር ግን ያለው ቁርኝት እጅግ በጣም ከፍ ያለ ነው ማለት ይቻላል። ቼልሲ የተለያዩ ተጫዋቾችን በማስፈረም ላይ ነው የሚገኘው። በቀጣይም እንደዚሁ በቀሩት የዝውውር ቀናቶች ተጨማሪ ተጫዋቾችን ወደ ክለቡ ያመጣል ተብሎ እየተገመተ ነው የሚገኘው ማለት ነው እና ይህን ይመስላል ቼልሲን የተመለከተው መረጃችን። ሌላኛው የለንደኑ ክለብ ደግሞ ቶተንሃም ሆትስፐርስም እንደዚሁ በአዲሱ የውድድር ዘመን ቡድኑን ጠንካራ ለማድረግ የተለያዩ ተጫዋቾችን በማምጣት ላይ ነው የሚገኙት። አምና እንግዲህ ወይም በተጠናቀቀው የውድድር ዓመት እንደምናስታውሰው ቶተንሃም ሆትስፐርስ በሊጉ በጣም የከፋ የውድድር ዓመት ማሳለፉ ይታወሳል። 17ኛ ደረጃን ይዞ ነበር ያጠናቀቀው 38 ነጥቦችን ይዞ ማለት ነው። ወራጅ ቀጠናው አፋፍ ማለት ነው። የወረዱት ክለቦች ብቻ ናቸው ከሱ የባሰ ዝቅ ያለ ነጥብ ያመጡት ማለት ነው። በእርግጥ በውድድር ዓመቱ መጨረሻ የዩሮፓ ሊግ የውድድር መድረክን ማንሳታቸው የሚታወስ ነው እና የቻምፒየንስ ሊግም ተሳታፊ ናቸው በዚህ የውድድር ዓመት። ይህንን ከግምት በማስገባት አሰልጣኝ ቀይረዋል። የተለያዩ ተጫዋቾችንም በማምጣት ላይ ነው የሚገኙት። አሁንም ደግሞ ስማቸው ከተለያዩ ተጫዋቾች ጋር ስማቸው እየተያያዘ ይገኛል። ነገር ግን አሁን ከወሳኝ ተጫዋቻቸው ጋር ለመለያየት ስለመቃረባቸው እየተገለጸ ይገኛል። ክርስቲያን ሮሜሮ በቀጣይ የስፔኑን ክለብ አትሌቲኮ ማድሪድን ለመቀላቀል ስለመስማማቱ እየተገለጸ ይገኛል። 60 ሚሊዮን ፓውንድ ለዚህ ተጫዋች ወጪ ያደርጋል ተብሏል። አትሌቲኮ ማድሪድ የዚህን ተጫዋች ፊርማ ለማግኘት እንደዚሁ ንግግር ጀምረው ንግግሩም ወደ ወሳኝ ምዕራፍ ላይ እየተሸጋገረ እንዳለ መረጃዎች እየወጡ ነው የሚገኘው ማለት ነው። ይህ ተጫዋች የዓለም ዋንጫ አሸናፊ ነው። ከሀገሩ አርጀንቲና ብሔራዊ ቡድን ጋር የ2022ቱን የዓለም ዋንጫ እንደዚሁ ማሳካታቸው የሚታወስ ነው። በሊጉ ከጉዳት ጋር በተያያዘ በእርግጥ ብዙ ጨዋታዎች ላይ አልተሰለፈም። በፕሪሚየር ሊጉ 18 ጨዋታዎችን ብቻ ነው ያደረገው። ነገር ግን ጥሩ ብቃት አላቸው ከሚባሉ የተከላካይ ስፍራ ተጫዋቾች መካከል አንደኛው ነው ክርስቲያን ሮሜሮ። እንግዲህ በቀጣይ የአሰልጣኝ ዲያጎ ሲሞኒን ቡድን ይቀላቀላል እየተባለ ነው የሚገኘው ማለት ነው። በቅርብ ቀናቶች ይፋ ሊሆን እንደሚችልም እየተነገረ ነው የሚገኘው። ወደ ሊቨርፑል ቤት ስናመራ ሊቨርፑል ማርክ ጉዌን ለማስፈረም ስለመስማማቱ ተነግሯል። ከቀናቶች በፊትም ተጫዋቹ ስሙ በስፋት ሲያያዝ ነበረ። አርሰናልም የማስፈረም ፍላጎት እንደነበረው ሲገለጽ ነበረ። አሁን በወጡ መረጃዎች ደግሞ የማርክ ጉዌን እንደዚሁ ፊርማ ለማጽናትና እውን ለማድረግ ሊቨርፑሎች ስለመቃረባቸው መረጃዎች እየጠቆሙ ነው የሚገኙት ማለት ነው።
ነው። ሌላው አርሰናልን ወደሚመለከቱ መረጃዎች እንለፍ። አርሰናል እንግዲህ በተለይ የግራ ክንፍ መስመር ተጫዋቾችን በማማረጥ ላይ ነው የሚገኘው። የተለያዩ ተጫዋቾች ከአርሰናል ጋር ስማቸው እየተያያዘ ይገኛል። ኖኒ ማዱዌኬ አሁን ምናልባት ወደ አርሰናል የሚያደርገው ጉዞ የተሻለ ምዕራፍ ላይ ስለመገኘቱ ነው እየተገለጸ የሚገኘው። በእርግጥ መሳ ለመሳ የተለያዩ ተጫዋቾችንም እየተመለከቱ ነው የሚገኙት። ኤቤሬቺ ኤዜ አለ። እሱ እንግዲህ በ8 ቁጥር ቦታም እንደዚሁ ደግሞ የ10 ቁጥር ሚናን ይዞ መጫወትም ፍላጎት እንደዚሁ ተሰጥኦ እንዳለው ይታወቃል። Versatile ከሚባሉ ተጫዋቾች መካከል አንደኛው ነው። ይህንን ደግሞ ብቃቱን በክሪስታል ፓላስ ቤትም ተመልክተናል እና ይህንን የፊርማ ስነስርዓት ለማጠናቀቅ አርሰናል እየሄደበት ነው የሚገኘው። ከዛ ባለፈ ቀደም ሲል የጠቀስኩት የኖኒ ማዱኬ ጆዋ ፔድሮ ወደዛ ወደ ቼልሲ ጆዋ ፔድሮ ማስፈረሙን ተከትሎ በቀጣይ ምናልባት ኖኒ ማዱኬንም እንደዚሁ ይለቀዋል እየተባለ ነው የሚገኘው። መዳረሻው ደግሞ ኤሚሬትስ ሊሆን እንደሚችል እየተነገረ ነው የሚገኘው። የኤቤሬቺ ኤዜን ጉዳይ አነሳን። ተጫዋቹም ወደ አርሰናል የመግባት ፍላጎት አለው። በዛው በአካዳሚ ውስጥ እንደዚሁ ካደጉ ተጫዋቾች መካከል አንደኛው ነው። ህልሙ ሁላ ወደ አርሰናል የመምጣት ነው እየተባለ ነው እየተነገረ የሚገኘው እና ይሄ የበለጠ የዝውውሩን ሁኔታ ሊያፋጥነው እንደሚችል እየተነገረ ነው የሚገኘው። እንግዲህ አርሰናል የተጫዋቹን የዝውውር ሂሳብ የሚከፍልበትን ሂደት እያጤነው እንዳለና ንግግር እያደረገበት እንደሚገኝ እንደዚሁ እየተገለጸ ነው የሚገኘው ማለት ነውና ይህን ተጫዋች ለማምጣት አርሰናል ንግግር ጀምሯል። ሌላው የሮድሪጎ ጉዳይ ነው። ሮድሪጎ እንደዚሁ ከአርሰናል ጋር በስፋት ስሙ እየተያዘ ይገኛል። ተጫዋቹ ከሪያል ማድሪድን እንደሚለቅ ይፋ እየሆነ ነው እየተነገረ የሚገኘው። ምክንያቱም በቀጣይ በሪያል ማድሪድ ቤት የመቆየት ፍላጎት የለውም። ይሄ ደግሞ ጥያቄ የተነሳው ከጨዋታ በቂ ጊዜ የማግኘት ጉዳይ ጋር በተያያዘ ነው እና በቂ መሰለፍ ጊዜ ይፈልጋል። ስለዚህ ወደ አርሰናል ቢመጣ የተሻለ የመሰለፍ እድል ያገኛል ተብሎ ነው እየተገመተ የሚገኘው እና አርሰናሎች እስከ 70 ሚሊዮን ፓውንድ ድረስ ሊያስወጣቸው ይችላል። በእርግጥ 77 ሚሊዮን ፓውንድ ነው የለጠፈበት ሪያል ማድሪድ። የዚህን ተጫዋች ፊርማ ለማግኘት ይህን ተጫዋች ለማስፈረም የሚፈልግ ክለብ 77 ሚሊዮን ፓውንድ ማውጣት አለበት እያለ ነው የሚገኘውና ከዚህ ጋር ተያይዞ ምናልባት የዋጋ ልዩነቱን በማጥበብ መድፈኞቹ ይህንን ተጫዋች የግላቸው ሊያደርጉ እንደሚችሉ እየተነገረ ነው የሚገኘው። ይሄ ተጫዋች የሚመጣ ከሆነ ደግሞ ምናልባትም የነ ገብርኤል ማርቲኔሊና ትሮሳርድ ደግሞ በቅርቡ የውል ኮንትራቱ ይጠናቀቃል በሚቀጥለው የውድድር ዓመት መጨረሻ ማለት ነው እና እነዚህ ተጫዋቾች ከሁለት አንዳቸው ደግሞ ወደ ሌላ ክለብ የሚያመሩበትም እድል እንዳለ ነው እየተነገረ የሚገኘው ማለት ነው። ሌላው ከአርሰናል ጋር በተያያዘ ክርስቲያን ሞስኬራ ነው። ይሄ የቫሌንሺያ ተጫዋች ደግሞ እንደዚሁ ወደ አርሰናል የመምጣት ፍላጎቱ ከፍተኛ ሆኗል ተብሏል። የውል ኮንትራት አቅርቦለት ነበረ የቫሌንሺያ እግር ኳስ ክለብ። ነገር ግን አልቀበልም፣ ህልሜ ወደ እንግሊዝ ፕሪሚየር ሊግ ሄዶ የመጫወት ነው፣ አሁን የጀመርኳቸውን አንዳንድ ጉዳዮች እንዲጠናቀቁልኝ እፈልጋለሁ የሚል እንደዚሁ ሀሳብ እንደሰጣቸውና ውድቅ እንዳደረገባቸው እየተገለጸ ነው የሚገኘውና ቀጣይ ምናልባት ይህ የተከላካይ ስፍራ ተጫዋች ወደ መሀልም መጥቶ ያግዛል ይባላል እና የማገዝ አቅም እንዳለውና ክህሎት እንዳለው እየተገለጸ ነው የሚገኘው ማለት ነውና ሞስኬራ ቀጣይ መዳረሻው አርሰናል ሊሆን እንደሚችል እየተነገረ ነው የሚገኘው። ከአርሰናል ጋር የተያያዙ መረጃዎች ይህንን ይመስላሉ።
ሰበር አሳዛኝ ዜና ተሰምቷል። የ28 ዓመቱ ፖርቹጋላዊ የፊት መስመር አጥቂ ዲያጎ ጆታ በመኪና አደጋ ከዚህ ዓለም በሞት መለየቱ ተዘገበም። ከቤተሰቦቹ ጋር በመኪና ሲጓዝ የነበረው ዲያጎ ጆታ ወንድምየውም አብሮት ሕይወቱ እንዳለፈ እየተገለጸ ይገኛል። በሌሎች የቤተሰቦቹ አባል ላይም ከፍተኛ ጉዳት እንደደረሰ መረጃው ዘግቧል። የሊቨርፑሉ የፊት መስመር አጥቂ ዲያጎ ጆታ ባለፈው ዓመት ሊቨርፑል የሊጉ ሻምፒዮና ሲሆን ከፍተኛ ሚና ከነበራቸው ተጫዋቾች መካከል ተጠቃሽ ነው። ተጨማሪ ክስተቱን በተመለከተ ዘገባዎችን አጠናክረን የምንመለስ ይሆናል።
እንግዲህ በምሽቱ የስፖርት ዜና እወጃችን ላይ ደግሞ የተለያዩ መረጃዎችን አጠናክረን የምንመጣ ነው የሚሆነው። ስለተከታተላችሁ እናመሰግናለን። የመረጃዎቹ አዘጋጅ ገዛኸኝ ዱላ ነኝ። የካሜራ ባለሙያችን ዘካሪያስ አይሉና እንደዚሁ ጋሻው ዳኜ ከኛ ጋር ቆይታ አድርገዋል። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል።
የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።